እንግዲህ በኢትዮጵያ፣ በዘመናዊ ኢትዮጵያ ያሉ መንግስታት የመንግስታቸውን ቅርጽ፣ የመንግስታቸውን እሳቤ፣ የመንግስታቸውን አደራረግ በዚህ መንገድ ሰንደው አስቀምጠው አያውቁም። አሁን በተቀመጠበት ልክ በኢትዮጵያ ውስጥ እንደዚህ አይነት ሰነድ ታይቶ አያውቅም። ምናልባት በአፍሪካ ደረጃም በእንደዚህ አይነት መልክ መንግስታቸው ያለው እሳቤ፣ ያተገባበር ስልቱን፣ የሚከውንበትን መንገድ፣ ሊያሳካ የሚያስበውን ግብና ውጤት በዝርዝር ያስቀመጠ፣ ለህዝቡም የገለጠ መንግስት የለም። ይሄ በራሱ ፈርቀዳጅ ያደርገዋል። ዋና ሀሳቡ ግን በጽንስ በንድፍ ያየነውን መደመር፣ በፍልስፍና ያየነውን መደመር፣ ታሪኩን ጉዞውን ያወቅነውን መደመር፣ ትውልድ እንዴት እንደሚሰራ ያስቀመጠው መደመር ተቋማዊ ቅርጽ እንዲይዝ ያደርገዋል። መንግስታዊ ቅርጽ እንዲይዝ የሚያደርገው ይህ ሰነድ ነው። ከግል ከቡድን ወጥቶ እንደ መንግስት እሳቤው እንዴት function እንደሚያደርግ በዝርዝር ያስቀምጣል። አንደኛ በዚህ መጽሐፍ ውስጥ የሚታየው ከዓለም ጋር የት ተላለፍን፣ እኛና የተቀረው ዓለም የተላለፍነው የት ነው? ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ስብራቶቻችን የት ጀመሩ? ስብራት እንዳለን ተናግረናል። የት ጀመረ ስብራት? የፖለቲካ ስብራት የት ጀመረ? የኢኮኖሚ ስብራት የት ጀመረ? የሚለውን ያንን እኛን ከዓለም የለየንን ጉዳይ በዝርዝር ያነሳል። ሁለተኛ፣ ኋላ ለመቅረታችን ምክንያት የሆኑ ፈተናዎች፣ ተግዳሮቶች ምንድን ናቸው? ኋላ እንደቀረን ምን ጥያቄ የለውም። እንድንቀር ያደረገን ፈተና ግን ምን ምን ነበር የሚለውን በዝርዝር ያትታል። በተጨማሪ የተፈጠረውን ክፍተት፣ በእኛና በዓለም መካከል የተፈጠረውን ክፍተት እንዴት ልናጠበው እንችላለን? ምን አይነት መደመራዊ አካሄዶች ብንከተል ሊጠብ እንደሚችል ደግሞ ይተነትናል። ታሪኩን ካነሳ፣ ክፍተቱን ካየ በኋላ አይተውም፣ መጥበብ የሚችልባቸው መንገዶችም ያመላክታል። ያን ለማድረግ ከተለመደው የመቅዳት አካሄድ ተላቀን መደመራዊ ፈጠራ፣ መደመራዊ ፍጥነት እና መደመራዊ የዝላይ መንገዶችን መከተል አለብን ይላል። ካልፈጠርን፣ ካልፈጠን፣ በአንዳንድ ጎኑ ደግሞ በአንዳንድ ጉዳዮች ደግሞ ካልዘለን፣ leapfrog ካላደረግን በስተቀረ ያንን gap እያጠበብን መሄድ እንቸገራለን ብሎ በዝርዝር ያትታል። ሀሳቡን ሲዘረዝር ከቀደሙ መንግስታት ሀልዮቶች ጋር ራሱን ያወዳድራል። ለምሳሌ የገበያ መር ባልንበት ጊዜ የነበረውን ሁኔታ ያወዳድራል። ወይም የእዝ ኢኮኖሚ ባልንባቸው ወቅቶች የነበረውን አሰራርና አደራረግ ያወዳድራል። እንዲሁም ልማታዊ መንግስት ያልንባቸውን ጊዜያትም እነዚያን ሀልዮቶች እንዳለ አይተዋቸውም። አንስቶ በንጽጽር ለምን ይሄኛውን እሳቤ እንደምንከተል ያመላክታል። በሁለተኛ ደረጃ መደመርን ፍልስፍናው አድርጎ የሚመራ መንግስት፣ መደመር ነው የኔ ፍልስፍና፣ በመደመር መንገድ ተጉዤ ነው ብልጽግናን የማረጋግጠው የሚል መንግስት ምን አይነት ባህሪያት እንዳሉት በዝርዝር ያስቀምጣል። ስለሚከተለው ስትራቴጂ እንዲሁ በዝርዝር ያትታል። ስለሚያስመዘግበው ውጤትም እንደዚህ ያሉ ውጤቶች አሳካለሁ የሚሉትን ጉዳዮች ያነሳል። በተጨማሪም ስለሚኖረው ግንኙነት በሀገር ውስጥም ከሀገር ውጭም ስለሚኖረው ግንኙነት በዝርዝር ያትታል። በዚህ ሂደት ውስጥ የተሻገረ ገጠር፣ የተለወጠ ገጠር፣ የዘመነ ገጠር እንዴት መፍጠር እንደምንችል በዝርዝር የሚያትት ነው። የዘመነ ከተማ፣ የተሳለጠ ከተማ እንዴት መፍጠር እንደምንችል፣ በኢንዱስትሪው በቱሪዝሙ ያሉን ውጤቶች ቅድም ባልኩት በምናባዊ እይታ በፈጠነ መንገድ አሰናስሎ ለሀገር ጥቅምና እድገት እንዴት ማዋል እንደሚቻል የመደመር መንግስት በዝርዝር ያስቀምጣል። ይህንን ሰነድ በደንብ ጊዜ ወስዶ ያየ ሰው መንግስት ምን አይነት መልክ፣ ምን አይነት ፍላጎት፣ ምን አይነት አደራረግ እንዳለው ያያል። ከሆነ ጊዜ በኋላም ተመልሶ ውጤቶቻችንን ሲያይ በምን እሳቤ እንደመራ ነው በግልጽ ሊገነዘብ ይችላል። እንግዲህ ሶስተኛ የሚያነሳቸው ሀሳቦች ለስኬታችን ወሳኝ ጉዳዮችን፣ በተለይም የፖለቲካ ስክነት ለኢኮኖሚ ስምረት፣ የተቋም ደግሞ ፍሰት፣ ስልጠት፣ seamless የመሆን፣ institutional seamless የመሆንን ነገር በዝርዝር ያነሳል። ተግዳሮቶቻችንን ደግሞ በደንብ ያስቀምጣል። ይህ ጉዳይ እንዳይሳካ ምን አይነት ፈተናዎች ነው ያሉብን? አንደኛው ሌብነት ነው። የሁሉም የጊዜም የገንዘብም ማንኛውም ሌብነት በከፍተኛ ደረጃ ፈጠራን፣ ፍጥነትን እና መሳካትን የሚያግድ አጥር እንደሆነ ያስቀምጣል። የፖለቲካ ገበያው፣ ፖለቲካ እንደ ሸቀጥ የሚሸቀጥበት ስርዓት ከሀሳብ የራቀ መሆኑ ያለውን አደጋ ያስቀምጣል። ብሔራዊ ጥቅም ላይ፣ collective interest ላይ ያለ ምልከታም በጣም የተራራቀ መሆኑን፣ አንድ ሀገራዊ ፍላጎት መፍጠር፣ አንድ ሀገራዊ ትርክት መፍጠር እስካልቻል ድረስ ኢትዮጵያን በምንፈልገው ልክ አስቀምጠን ጥቅማችን ለማስከበር ያለውን ፈተና እንዲሁ ያሳያል። አሳይቶ ግን አያልፍም። መውጫ መንገዶችም ያመላክታል። ለምሳሌ ለፖለቲካው ገበያው የሀሳብ ገበያ መሆን አለበት፣ idea መሆን አለበት። Entertain የምናደርገው በግል ባለን ጥላቻ፣ በግል ባለን ስሜት ሳይሆን በተቋሙ፣ በግለሰቡ፣ በቡድኑ ሀሳብ ላይ መጫወት ይኖርብናል። እንደ ሀገርም የጋራ ትርክት።